ላይ ደግሞ የተያያዘ ነገር አለ። አንደኛ ምንድነው የሚሉት አርቲስቶቹ ሲዲያችንን burn እያደረጉ ይሸጣሉ ሲሉ፣ እነዛ የሚሸጡት ደግሞ ሰዎች ራሳቸው አርቲስቶች ቢሆን የሰው ዘፈን ይዘፍኑ የለም ወይ? እና እንደውም አንዳንዶቹ ሌባን ሌባ ቢሰርቀው እስከ ማለት ደርሰዋል። አንተ እንዴት ታየዋለህ?
እንግዲህ ይሄ አዲስ አበባም ኢትዮጵያ ውስጥ በጣም ያስቸገረ ነገር ነው። በቅድሚያ እኛ ሀገር መጀመሪያ ሙያው በደንብ መከበር ያለበት ደረጃ ላይ አልደረሰም። በደንብ ሙያው ቢከበር ኖሮ፣ ዋጋው ቢታወቅ፣ ማንም ሰው የማንንም ደጅ ደፍሮ እንደማይገባ ሁሉ የማንንም ስራ ማንም ሰው አይነካም ነበር። የፈጠራ ስራ በፍትሐ ብሔር ሕግ ግምቱ የማይታወቅ፣ ዋጋው ያልተተመነ ይላል። አርቲስቱ አንድ ዘፈን ሰርቶ 1 ሚሊዮን ብር ነው ዋጋው ማለት ይችላል፣ መብቱ ነው። ምንም እንትን የለውም፣ ተመን የለውም። እና በጣም ትልቅ ወንጀል እንደሆነ ነው የሚጠቅሰው። ነገር ግን እኛ ሀገር አንድ ገበያ ውስጥ አንድ ጀሪካን፣ የ5 ብር ጀሪካን የሰረቀ ሰው ፖሊሱም ህዝቡም አሳዶ ኦ ብሎ ነው የሚይዘው። ዘፈን የሰረቀ ሰው ከረባት አድርጎ ጭራሽ በቴሌቪዥን ይመጣብናል። እና ይሄ በጣም በጣም የሚያሳዝን ነገር ነው። ሙያው ክቡር ነው። እኛ አባቶቻችን ድሮ ኧረ ጎራው ባይሉ ኖሮ አድዋ ላይ ድል አይመጣም ነበር። ዘፈን ትልቅ አስተዋጽኦ አለው። ስለዚህ ወንጀል እንደ ማንኛውም ወንጀል መጀመሪያ የኢትዮጵያ መንግስትም ቢሆን ይሄን ነገር ትኩረት ሊሰጠው ይገባል። እዚህም ሀገር ደግሞ ያሉ ኢትዮጵያን ወንድሞቻችን እህቶቻችን ወንጀል እንደሆነ ይሄን ነገር መጀመሪያ ሁሉም ሰው በውስጡ አስቀምጦ ቢያንስ ትክክለኛውን ነገር ለመምረጥ የራሱን ፈቃደኝነት ቢያሳይ ጥሩ ነው። ያን ወንጀል የሚሰራ ደግሞ ሰው እርስ በርስ ይሰራረቃሉ ከሚለው መልስ ይልቅ የራስን ስራ ሰርቶ ራስን ነውረኛ ከመሆን መቆጠብ የተሻለ እንደሆነ ሁላችንም የምንስማማበት ይመስለኛል። እና ይሄ በጣም አሳፋሪ ነገር ነው። የሰው ጃኬት መስረቅ ብቻ አይደለም ሌብነት፣ የሰው ንብረትና የሰው ፈጠራ መስረቅ ደግሞ በጣም ትልቅ ወንጀል። ጃኬት 70 ብር ነው ወይ ደግሞ 80 ብር ነው ዋጋው በተባለበት ዋጋ። የአንድ ዘፈን ዋጋ ግን አንድ ሰው አንድ ዘፈን ዘፍኖ እኮ ዓለም tour ሊያደርግ ይችላል። በአንድ ዘፈን ትልቅ ሰው ይሆናል አንድ ሰው እና ግምቱ በጣም ወሰን የለውም። እና እንዲደፍሩ የሚያደርጋቸው አለማወቅ። ሰደበን ካሉ ይቅርታ እንዲያደርጉልኝ ጠይቃቸዋለሁ። አንድ ሰውዬ ነው፣ ስሙን መጥቀስ አልፈልግም። ዲሲ ነው የሚኖረው ሰውየው እና እኔ አዲስ አበባ ነበርኩ። ሲዲ እንድሸጥለት ጠየቀኝ። እኔ already ሲዲውን ሸጫለሁኝ፣ መሸጥ አልፈልግም፣ አልችልም አልኩትኝ። በብዙ መንገድ ሊያግባባኝ ሞከረ፣ በዘመዶቹም ነው አልኩትኝ። ምክንያቱም አንድ ሰው ከፈረመ ፈረመ ነው። እኔ ማባዛቴ አይቀርም። ዝም ብዬ ከማባዛ የተወሰነ ብር ልስጥህና right ኡን ስጠኝ አለኝ። ለስንት ሰው ነው የምሰጠው? እኔ ለአንድ ሰው ነው መስጠት የምችለው። በኋላ ይሄ ነገር አለፈ። የሲዲ የማነው የዲሲ የኳሱ ጊዜ መጀመሪያ ዲሲ አይደለም I think ሳን ፍራንሲስኮ መሰለኝ። ያን ጊዜ ነበር የኔ ካሴት የወጣው። የኔን ፊርማ ኬት እንዳገኙት አላውቅም። አስመስለው ፈርሞ የኔን ሲዲ ከሚሸጠው መብት ካለው ሰውዬ ጋር ያን ወረቀት እያሳየ ግጭት ይፈጠራል። እና ለኔ ወረቀቱ ፋክስ ተደርጎ አዲስ አበባ ለሙዚቃ ቤቶቹ ተላከላቸው። ፈርሞ ሸጧል ለሌላ ሰው ተብሎ ከነዛ ሰዎች ጋር ኃይለኛ ግጭት ተፈጠረ ከኔ ጋር። ፈርመሃል፣ እኔ ደግሞ በህይወቴም ሌባ ሆኜ አላውቅም እና በጣም አዘንኩ፣ ተሰማኝ። ከሰዎቹ ጋር ተጋጨን። በኋላ ይቅርታ ጠየቁኝ ሰዎቹ ነገሩን ሲደርሱበት። እንኳን የቴዎድሮስ ፊርማ የአንድ ጠቅላይ ሚኒስትር ፊርማ ወይ ደግሞ ቪዛ ምናምን ብዙ ነገር የሚሰራበት ዓለም ነው። ትልቅ ነገር ነው። ያን ነገር ማድረግ ብዙ ነገር አለ የሚሰራ እዚህ ሀገር ላይና ያ ነገር ተጭበርብሮ ተሰራ። መጨረሻ ላይ እንግዲህ ይሄ ሰውዬ በስንት ጊዜው አዲስ አበባ መጣ እና ሸራተን የሆነ ግብዣ ላይ ተገናኘን። እንደ አጋጣሚ አንድ table ላይ ቁጭ አለን። እከሌ ነኝ እከሌ ነኝ አለኝ። ከእንደዚህ ቦታ ምናምን። እኔ እንዴት ደፍሮ አናገረኝ ነው ያልኩት። እንዴት ይሄን ነገር አድርጎኝ እንዴት ያናግረኛል ስል አይ ለሙዚቃ ቤቶቹ ተስማምቼ ገንዘብ ሰጥቻለሁና ታርቀናል አለኝ። በኋላ ደግሞ እኔ እንዴት እነሱ ከኔ ጋር እንደዛ ግጭት ላይ የደረስንበት ነገር ሳይነግሩኝ እንዴት መስማማታቸውን ብዬ አዘንኩ። በነጋታው እነሱን ፈልጌ አገኘው። እንዲህ እንዲህ ተቀብላችሁ ገንዘብ እንዴት ከኔ ጋር እንደዛ የጣላንበት ነገር ነው እንዴት አትነግሩኝም አልኩኝ።
ኧረ እኛ የትም የተቀበልነው ነገር የለም፣ እንደውም ሰውየው ካለ አገናኘን አሉኝ። ፈልጌ ያጣሁት። በሚቀጥለው ቀን ጭራሽ በምሰራበት ቦታ መጣ። ለሆነ ስራ እንደውም ሊያናግረኝ ፈለገ። በመጀመሪያ አንተን ላናግር እፈልጋለሁ። ወንጀል ሰርተሃል። ወንጀል ከሰራህ ወዲህ የጠየቀህ የለም። ቢያንስ ዝም ብለህ አትኖርም ወይ? ለምን መጥተህ ታናግረኛለህ? አልኩት። እንዲሁ እንደፈጠጠ ያው እስካሁን ድረስ አለ። እኔ እንጃ፣ ሰው መቼም ከ35 ዓመት በኋላ እድሜው ትልቅ ሰው ነው። እውነት መናገር አለበት። ቢያንስ ሰው ብዙ ጊዜ ሁሉን እድሜ አይዋሽም። ጸጉሩም ወደ መጨረሻው ደርሷል እና
ሰውየው ምንድን ነው የሚያገኘው ጥቅም? በዚህ ላይ ያገኘው ጥቅም አለ?
ሸጠው እንጂ ያው እሱ ይመስላል እንደውም ዘፈን ያወጣው ሁሉ እሱ።
በመጨረሻ ያወጣቸው ዘፈኖቹ መልእክቶቹ ከሀገራችን ወቅታዊ ችግሮች ጋር የሚሄዱ ስለሚመስሉ ብዙ የፖለቲካ ውዝግብ አስነስተዋል። ከእነዚህም ዜማዎች መካከል ጃ ያስተሰርያል ነው። በ17 መርፌ በጠቀመው ቁምጣ ለለውጥ ያጎፈረው ስልጣን ላይ ሲወጣ እንዳምናው ባለቀን ያምናውም ተቀጣ፣ አዲስ ንጉሥ እንጂ ለውጥ መቼ መጣ በማለት ተጫውቶታል። አንዳንዶቹ ይህን ፖለቲከኛ ሲሉት፣ ሌሎቹ ደግሞ ሽሙጠኛ ይሉታል። ቴዲ ግን ኢትዮጵያ ውስጥ እህል ተወደደ፣ የዶላር ዋጋ ጨመረ ማለት ፖለቲከኛ ሊያስብል ይችላል። እኔ ግን ፖለቲከኛ ወይም የማንኛውም ፖለቲካ አራማጅ አለመሆኔንና ሙዚቃዬም ለዚሁ ተግባር እንዳይውል በተለያየ ጊዜ ገልጫለሁ። ግን ያየሁትን የሚሰማኝን በዘፈኔ አሁንም ወደፊትም እገልጻለሁ ሲል ይደመጣል።
ውስጥ ብዙ ጊዜ ወጣት ሴቶች ጡቴ ላይ ፈርምልኝ ይላሉ የሚል ነገር አለና ፈርመሃል?
ይሄ ጥያቄ ብዙ ጊዜ ተደጋግሞ ነው የተጠየቅኩትኝ። ማን እንደፈጠረው እንግዲህ እግዚአብሔር ይወቀው። ሌላ ጊዜም ብዙ መልስ ሰጥቻለሁ። አሁንም ጥሩ መላሽ ነው ለመባል ካልፈለግኩ በስተቀር ያን መደጋገሙ ብዙም ባያስፈልግ፣ እንደምታውቀው ጋዜጦች የተለያየ ጊዜ የተለያየ ቅርጽ ይሰጠዋል እና አንድ ጊዜ አንድ መጽሔት ላይ እንደውም እንዴት ብያለሁ፣ ጥላሁን ገሰሰ እግሩ የተቆረጠው አለ ሐኪም ፍቃድ በጋዜጣ ላይ ነው እና ተጀምሮ እግሩ ሊቆረጥ ተጀምሮ አይደለም ወሬው የመጣው፣ ወይ ቆረጥ ተብሎም አይደለም። መቆረጥ አለበት ካለ አንድ ሰው መቆረጥ ተቆርጧል ብሎ ማውራት ይችላል። እንድፈርም የፈለገ ሰው አስፈርሞኝ መሆን አለበት እንጂ
እስካሁን ድረስ አልፈረምክም።
እንደዚህም አይነት ኢትዮጵያዊ ሴት አለ ብዬ አላምንም።
ከዚህ ውጭ ሙያ ሌላ ይኑርህ ብትባል ወይንም ደግሞ በዛ ሙያ ውስጥ ኑር ብትባል ምን አይነት ሙያ ትመርጣለህ?
ሌላ ምንም አልመርጥም፣ ለመሆን አልፈልግም። Maybe እዛው አርቲስት ውስጥ ሆኖ ለመቀጠል የፊልም actor መሆን ደስ ይለኛል። የፊልም script ምናምን ለመጻፍ ወደፊት ፕላን አለኝ። ከዛ ውጪ የሚመጡ ካሉ እናስገባለን። እኔ ግን አልሄድም።
በተዘዋወርክባቸው በተለያዩ ከኢትዮጵያ ውጭ የሆኑ ሀገሮች፣ ኢትዮጵያም ውስጥ ሊሆን ይችላል፣ እንደው ያስደነቀ ነገር አለ?
ገጠመኝ ትላንትና ነው እንደሚያስፈራ ገጠመኝ የገጠመኝ። ወደ show ስንሄድ እሳት ተነስቶ ሆቴል ውስጥ 20 ደረጃ ወደ ታች ወረድንና ደንግጬ ለረጅም ሰዓት ትንሽ ልቤ ይመታ ነበር።
ቴዲ በመጨረሻው ካሴቶቹ እንዲሁ ለኢትዮጵያ ታሪክ የሰሩትን አጼ ቴዎድሮስ፣ አጼ ሚኒሊክን፣ አጼ ዮሐንስንና በላይ ዘለቀን የሚያነሳቸው ይሆን? ጤንነትና እድሜ ከሰጠን የምናየው ይሆናል።
እንግዲህ እዚህ የጋበዙን Coffee House Entertainment በጣም እናመሰግናለን። ቆንጆ ፕሮግራም ነው ያዘጋጁት። ከዛ በተረፈ ሰውም ከኛ ጋር ጥሩ ጊዜ ስላሳለፈ በእኔና በአቦጊዳ ባንድ ስም ሁሉንም ላመሰግን እወዳለሁ። ዮሐንስ አድማሱም በጣም እግዜር ይስጥልኝ። የአባቴ ባልደረባ ነበረ። እንደውም ኢትዮጵያ ሬዲዮን ወንድማችን ካሜራ የመቀዳን በጣም እግዜር ይስጥልን። Thank you።
ከዚህ ውጭ ሙያ ሌላ ይኑርህ ብትባል ወይንም ደግሞ በዛ ሙያ ውስጥ ኑር ብትባል ምን አይነት ሙያ ትመርጣለህ?
ሌላ ምንም አልመርጥም፣ ለመሆን አልፈልግም። Maybe እዛው አርቲስት ውስጥ ሆኖ ለመቀጠል የፊልም actor መሆን ደስ ይለኛል። የፊልም script ምናምን ለመጻፍ ወደፊት ፕላን አለኝ። ከዛ ውጪ የሚመጡ ካሉ እናስገባለን። እኔ ግን አልሄድም።
በተዘዋወርክባቸው በተለያዩ ከኢትዮጵያ ውጭ የሆኑ ሀገሮች፣ ኢትዮጵያም ውስጥ ሊሆን ይችላል፣ እንደው ያስደነቀ ነገር አለ?
ገጠመኝ ትላንትና ነው እንደሚያስፈራ ገጠመኝ የገጠመኝ። ወደ show ስንሄድ እሳት ተነስቶ ሆቴል ውስጥ 20 ደረጃ ወደ ታች ወረድንና ደንግጬ ለረጅም ሰዓት ትንሽ ልቤ ይመታ ነበር።